ውድ የዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። አዲስ ቪዲዮ ነው። በኢትዮጵያ የእንግዳ አቀባበል ምን ይመስላል የሚለው ማለት ነው። በተለይ በገጠሪቷ ቦታ ላይ የምናስተውለው የእንግዳ አቀባበል ባህላችን በጣም ደስ የሚል ነው ማለት ነው። እኔም በቦታው ስላየሁት በጣም ደስ የሚል መስተንግዶ ነው የሚሰጧችሁ። ገና ስትገቡ እግራችሁን ያጥቧችኋል። በቃ የተለየ እንክብካቤ ነው የሚሰጧችሁ። አዲስ ልብስ አውጥቶ መስጠት፣ የሚተኙበትን ቦታ መልቀቅ፣ እርድ ራሱ የሚካሄደው ለእናንተ ሲባል ነው ማለት ነው። እነሱ አይተውት የማያውቁትን ለእናንተ ሲባል ያደርጉላችኋል ማለት ነው። እና በጣም ፍቅር፣ በጣም እንክብካቤ የተሞላበት መስተንግዶ ነው የሚሰጧችሁ። እና እናንተ ራሱ ያንን ባህሪ እንድትወስዱ ነው የሚያደርጓችሁ። በቃ ደስ ብሏችሁ እንድትመለሱ፣ ፍቅራችሁ ውስጣችሁ በፍቅር ተሞልቶ እንድትመለሱ ነው የሚያደርጓችሁ። እና በጣም ነው ደስ የሚለው ይሄ ባህላችን በእነሱ ውስጥ ነው ኢትዮጵያን የምናያት። እና ይሄ ባህላችን ግን አሁን ላይ እየተቀዛቀዘ የመጣ ይመስለኛል። በተለይ ወደ ከተማ ስትመጡ አንዳንድ office ኦች ላይ ስትሄዱ የሚገርሙ ጽሁፎችን ታያላችሁ። ደንበኛ ንጉስ ነው፣ ቀልጣፋ አገልግሎት እንሰጣለን ምናምን የሚሉ ጽሁፎችን ታዩና ግን የሚሰጧችሁ አገልግሎት በዛ ተቃራኒ ይሆናል ማለት ነው። ያ ማለት ምንድነው? በቃ ልትመናጨቁ ትችላላችሁ፣ ልትሰደቡ ትችላላችሁ፣ ምንም ትኩረትም ላይሰጧችሁ ይችላሉ። እና ረዥም ሰዓት በመጠበቅ በጣም ተናዳችሁ ተበሳጭታችሁ ቀናችሁ ተበላሽቶ የምትመለሱበት ጊዜ ይኖራል ማለት ነው። እና በጣም ነው የሚያበሳጨው ይሄ ነገር። እንግዳ አቀባበላችን በዚህ ልክ ይሄ የሆነበትም ምክንያት ይመስለኛል ግለኝነት በጣም የበዛ ነው ማለት ነው። በሀገራችን ላይ በከተማ ላይ እርስ በርስ የምንዋደድ የምንከባበር ያልሆንበት ምክንያት ሁላችንም በየግላችን ነው የምንሮጠው። Social life ኣችን በጣም ቀንሰናል ማለት ነው። እርስ በርስ ኢትዮጵያዊነት የምንረዳዳ የምንደጋገፍ ሰዎች ነን እስካሁን ድረስ፣ ግን በጣም የመቀዛቀዝ ነገሮች ይታዩብናል ማለት ነው። እና ያም ይመስለኛል የእንግዳ አቀባበላችንን ባህል የቀነሰው ማለት ነው። ድርጅት እንደ ድርጅት ሲገነባ ተቋሙ ትርፋማ ለመሆን ነው የሚገነባውና ግን መልካም መስተንግዶ፣ ቀልጣፋ የሆነ መስተንግዶ፣ ደንበኛ ንጉስ ነው ተብሏልና በዛ ልክ ማናስተናግዳቸው ከሆነ ኪሳራ ውስጥ ነው የምንወድቀው ማለት ነው። ስለዚህ ሰራተኛና አሰሪ በዚህ ጉዳይ ላይ በጣም መስራት አለብን ማለት ነው። አንድ መሆን አለብን። ሰራተኞቻችን ላይ በጣም ትኩረት መስጠት አለብን። Training በመስጠት ሊሆን ይችላል፣ የሚያስፈልጋቸውን ነገር በማሟላት ሊሆን ይችላል፣ በማበረታታት ሊሆን ይችላል። በሚሰሩ ጥሩ ሰራተኛን በማበረታት ለአንዱ አንዱ እንዲያበረታታው፣ አንዱን ጥሩ ሰርተሃል ብለህ ስንደግፈው ወይ ማበረታቻ ስንሰጠው ለአንደኛው ሰራተኛ ጥሩ መነሳሻ ነው የሚሆነው ማለት ነው። እነዚህ እንደ ቀላል የሚታዩ ነገሮች አይደሉም እና እነዚህ ነገሮች በጣም በትኩረት መስራት አለብን። ደንበኞቻችን ሁሌ ደስተኛ ላይሆኑ ይችላሉና በሚመጡበት ጊዜ በተለይ ልጆቻቸውን ይዘው በሚመጡበት ጊዜ አልተለመደም ብዙ ቦታ ስታንዳርድ ቤት ትልልቅ ሆቴሎች ያውቁታል ይሄንን service። ማናውቅበት ቦታ አለን፣ ማንረዳበት ቦታ አለና ለልጆቻቸው ቅድሚያ መስጠት አለብን። ልጆቻቸውን ስንከባከብላቸው ስናስደስትላቸው እነሱ የቤተሰባዊ ስሜት ይሰማቸዋል ማለት ነው። እና ልጆች በተፈጥሯቸው አይረጋጉም፣ ይርባቸዋል። ምንም ምግብም ሆነ እስከሚደርስላቸው የሆነ ነገር መስጠት እንዲረጋጉ ማለት ነው። እና ልጆቻቸውን ስንይዝላቸው ስንከባከብላቸው የቤተሰባዊነት ስሜት ይሰማቸዋል፣ እንደ ቤታቸው ያዩታል ማለት ነው። ቤታችን ይወዱታል። እነሱ ብቻ ሳይሆን ለሌሎቹም ይነግሩልናል፣ ሰው እንዲመጣም ያደርጉልናል ማለት ነው። እና እነዚህ ነገሮች ላይ በጣም ትኩረት መስጠት አለብን። እንግዶቻችን የማይደሰቱበት መንገድ ሲኖር በምን መልኩ ነው መፍትሄ የምንሰጣቸው ወይስ የምናስደስታቸው ምናምን ምን በማድረግ ነው፣ እንዴት ነው የምንረዳቸው የሚለው በደንብ በትኩረት ማየት አለብን ማለት ነው። ተመልካቾቼ ተመልካቾቼ በድጋሚ ቪዲዮ like፣ share ስለምታደርጉ አመሰግናለሁ። እነዚህና የመሳሰሉትን ማህበራዊ ጉዳዮችን የሚዳስስ ቻናል ነው ማለት ነው የቻናሌ። ስለዚህ እኔም customer service ላይ ነው የምሰራው። ያጋጠሙኝን ነገር ከተማርኳቸው ካለኝ ልምድ አኳያ እናወራለን፣ እንነጋገራለን ማለት ነው። እናንተ አስተያየታችሁን comment ላይ አስፍሩልኝ፣ እንድታግዙኝ እፈልጋለሁ እና ብዙ ጠቃሚ የሆኑ መረጃዎችን ይዤላችሁ እንደምመጣ ተስፋ አደርጋለሁ። የእናንተም እገዛ ያስፈልገኛል እና አስተያየታችሁን comment ላይ አስፍሩልኝ። ማንኛውንም ማህበራዊ ጉዳይም ሊሆን ይችላል የሚገጥሟችሁ በህይወታችሁ ውስጥ፣ ያው ከእንግዳ አቀባበል ጋርም ሊሆን ይችላል፣ በሌላም ዙሪያም ሊሆን ይችላል እና አስፍሩልኝ፣ እንነጋገርበታለን፣ እንወያይበታለን ማለት ነው። በሚቀጥል ቪዲዮ እስከምንገናኝ ቸር ሰንብቱልኝ። ሰላም።